እንደምን ሰነበታችሁ የፕሮግራማችን ተከታታዮች፣ ይህ ባላደራ የተሰኘው ፕሮግራማችን ነው። ባለፈው ሳምንት ከቲጂ ጋር የጀመርነውን ለውይይት ያክል ዛሬም የምንቀጥልበት ነው የሚሆነው። ባለፈው የጀመርነው የነበረው እግዚአብሔር በሕይወታችን የተናገረን ነገር መስራት ሲጀምር እንዴት ነው የሚሰራው የሚለው የእግዚአብሔርን አሰራር ከመረዳት አንጻር ያነሳናቸው ነጥቦች ነበሩ። ባለፈው ምን ነበር ያነሳነው ቲጂ? እግዚአብሔር የተናገረን ነገር በሕይወታችን ሲሰራ እንዴት ነው አሰራሩ የሚለው ነገር ነበርና አንዱ አሰራሩ ያነስተነው የነበረው ባለፈው ሀሳብ እግዚአብሔር እጃችን ላይ ባለው፣ እቤታችን ውስጥ ባለው ሙያ ሊሆን ይችላል፣ እውቀት ሊሆን whatever፣ በዛ ነው የሚጀምረው ብለን በጣም ብዙ ምሳሌዎችን እያነሳን እየተነጋገርን ነበረ። ለምሳሌ አንዱ ካነሳነው ለማስታወስ ያክል ዮሴፍን ትልቅ ደረጃ ለማድረስ እግዚአብሔር ምንድን ነው የተጠቀመው? Simply ህልም ፈችነቱ ነው። ዳንኤልን ብናነሳ ዛሬ ዳንኤል እየታወቀ እንዲሄድ ያደረገው፣ ወደ ከፍተኛ እርከን እንዲመጣ ያደረገው ጎበዝ ተማሪ ነበረ፣ እውነት ነው። በጣም ጥሩ ጭንቅላት ነበረ፣ እውነት ነው። እግዚአብሔርን የሚፈራና የሚፈልግ ነበረ። ግን ከናቡከደነጾር ጋር ያገናኘው መስመሩ ምን ነበር? ወደዛ ትልቅ ማማ ያደረሰው ስንል ህልም መፍታቱ ነው እና ከእግዚአብሔር ጋር ነው የነበረው። እና ብዙ አንስተን እግዚአብሔር እኛ ውስጥ ባለው ሙያ፣ እውቀት በትንሿ ከዛ ወይም እኛ ውስጥ ባለው ነገር እንደሚያሳድግ አለ ብለን ነበርና ተመልካቾቻችንም እናንተ እጅ ውስጥ ምን አለ? እናንተ ቤት ውስጥ ምን አለ? በልባችሁ ውስጥ ምን አለ? እግዚአብሔር የተናገረውን ነገር የሚፈጽመው እሱን መሰረት አድርጎ ከእናንተ ውስጥ ያለውን ነገር በማውጣት ነው ብለን ነበረ። የዛሬ ቀጣይ ነጥብ የምናነሳው ምንድን ነው የሚሆነው? ሁለተኛው ነጥባችን፣ አንደኛ ነጥባችን በውስጣችሁ በእጃችሁ ምን አለ የሚለው ሲሆን ዛሬ ደግሞ ቀጣይ የምናነሳው ነገር እግዚአብሔር ሊባርክ፣ እግዚአብሔር ሊሰራ ሲጀምር በጣም በእግዚአብሔር አሰራር የምደነቅበት በትንሽ ነገር መጀመር ነው። ብዙ ጊዜ ትልቅ ነገር ተናግሮን እግዚአብሔር ከትልቅ ነገር እንዲጀምር እንጠብቃለን። ያለማወቅ ሊሆን ይችላል፣ ጉጉትም ሊሆን ይችላል፣ እዛ ጋር የምንደርስም ስለማይመስለን። ግን በእግዚአብሔር አሰራር በጣም የሚደንቀኝ ነገር ለትልቅ ነገር በትንሽ ነገር መጠቀሙ ነው፣ ወይም ከትንሽ ነገር ጅማሬሽን ያስጀምረዋልና አንዱ ነጥብ ተመልካቾቻችን ሊገነዘቡት የሚገባ የእግዚአብሔር ተስፋ ተቀብለው እየተጠባበቁ ላሉት፣ በእግዚአብሔር አሰራር ውስጥ እየተጓዙ ላሉት በትንሽ ነገር መጀመሩ ነው። ያንን ትንሽ ነገር ማብዛት መቻሉ ነው የሚለው ነጥብ ነው የሚሆነው።
አሁን ያልከው ነገር እስቲ በመጽሐፍ ቅዱስ ስለዚህ ምን ይለናል የሚለውን ነገር
አስረጅ መጥቀስ እንችላለን። እግዚአብሔር በትንሽ ነገር እንደሚሰራ አንደኛ አሁን የዓለም ሕዝብ 7 ቢሊዮን ደርሰዋል። እግዚአብሔር ብዙ ተባዙ ብሎ ሲሰጣቸው ምድርንም ግዟት ሙላቱን ትልቅ ነው፣ ትልቅ ጥሪ ነው፣ ትልቅ ተልእኮ ነው የተቀበሉት። ይህንን ነገር ለማድረግ እግዚአብሔር የተጠቀመው ግን በጣም ብዙ የሰው ልጆች ምድር ላይ አላበዛም። የጀመረው በሁለት ሰዎች ነው። አሁን 7 ቢሊዮን ደረሰ ለምንለው ለዓለም ሕዝብ መነሻው ስናይ ሁለት ወንድና ሴት አድርጎ ፈጠራቸው ብሎ ይላልና በጣም ትንሽ ነው፣ ኢምንት ነው። Billions ለሚደርስ ነገር እግዚአብሔር ከዚህ መጀመሩ በጣም አስደናቂ ነገር ነው። ሌላው አሁንም በትንሽ ነገር እንደሚነሳ ሳይ ማንን ማየት እንችላለን መሰለሽ? ኖህን ማንሳት እንችላለን። ዓለም በኃጢአቷ ምክንያት ልጠፋ ሳለች ግን ትውልድ ማስቀጠል ፈለገ እግዚአብሔር። ስለዚህ ተልእኮውን የሚያስፈጽምለት እግዚአብሔር በጣም ብዙ ሰዎች በጥሪ አስተባብሮ አይደለም የሚናገረው። ኖህን ሲጠራው እናያለን። ኖህን ጠራው፣ ከዛ በኋላ ይህንን ነገር አድርግልኛል። መዘባበቻ ነበር አይመስልም ነበር። ግን እግዚአብሔር የሰው ልጅ ትውልድ እንዲቀጥል የተጠቀመው በጣም የሚገርም ነው። ኖህና 8 ቤተሰብ ነው። ይህንን ጥሪና ተልእኮ የተቀበለው ደግሞ ኖህ ነበረ። ልቀጥል፣ አብርሃምን ማየት እንችላለን። አሁን በመካከለኛው ምስራቅ የከነአን ትውልድ ምድሪቷን ሞልቶ እግዚአብሔር የተጸየፈው ኖህ ራሱ የረገማቸው ያንን ትውልድ በኋላ ላይ ጽድቅን የሚሻ እግዚአብሔርን የሚፈልግ ትውልድ በዛ ትውልድ መካከል እንደ ዘር ሊያስቀምጥ እግዚአብሔር ሲፈልግ የሆነ ግማሹን ማህበረሰብ አይደለም ግምስ አድርጎ እኔን ፈልጉ ያላቸው አብርሃም ከሚስቱ ከሳራ ጋር እዛ መካከል ተከለባቸው። ያ ትውልድ ጽድቅን የሚሻ እግዚአብሔርን የሚከተል ትውልድ አብቦ ምድሪቷን ሞላ። ማየት እንችላለን። ኢሳያስ ሲናገር ኢሳያስ 51 ላይ እናንተ ጽድቅን የምትሹ እግዚአብሔርን የምትከተሉ ሆይ ስሙኝ ይላቸውና የተቆረጣችሁበትን ድንጋይ የተቆፈራችሁበትን ጉድጓድ ተመልከቱ ይልና ብቻውን አብርሃም ሳለ ጠራው። ስለዚህ እግዚአብሔር እንዴት አድርጎ ከትንሽ ነገር ትልቅ ነገር እንደሚሰራ ማየት እንችላለን። ወደ ኢየሱስ ክርስቶስም ነይ። አሁን ለደረስንበት ክርስትና ለተቀበልነው የክርስቶስ ኢየሱስ ቤዛነት እግዚአብሔር መላእክቶችን አስነግሮ አዋጅ አይደለም ያስነገረው። በጣም የሚገርም ነገር 12 ሰዎች ነው የሰራው። በ12 ሰዎች ግን ትልቁ ተልእኮ ወደ ዓለም ሂዱ ብሎ ላካቸው። ዓለም ሰፊ ነው፣ ነገሩ ሰፊ ነው።
ያንን ነገር ለመቀየር የላከው ነገር ስንመለከት ግን 12 ነው። እና ብዙዎቻችን ተመልካቾቻችንም እንዲረዱት እንዲገነዘቡት፣ አይገነዘቡ ማለት እንኳን ባይሆንም at least ከመጽሐፍ ቅዱስ ነገር ስናይ እግዚአብሔር በትንሽ ነገር ትልቅ ነገር መስራቱ፣ ከትንሽ ነገር ትልቅ ነገር ማምጣቱ፣ ኢየሱስም በማቴዎስ ምዕራፍ 13 ላይ ምሳሌዎችን ስታይ የእግዚአብሔር መንግስት ምሳሌ ብሎ የሚጠቀምባቸው ከትንሽ ነገር የእግዚአብሔር መንግስት የሰናፍጭን ቅንጣት ትመስላለች። ከዛ ያችን ቅንጣት ግን ለብዙዎች ማረፊያ እስክትሆን ድረስ ግን የምታድግበት ነገሮች አሉ በመርህ ደረጃም። እና በተለይ ክርስቲያን community ው፣ ክርስቲያኑ ማህበረሰብ እንደሚገባ መረዳት ካለበት በእግዚአብሔር አሰራር ውስጥ በትንሽ ነገር ትልቅ መስራቱ፣ በትንሽ ነገር ማስጀመሩ ባህሪው ነው። ለዚህ ነው እኛ የምንቸገረው፣ እንደው ችን ይዤ እሄዳለሁ፣ እንደው በዚህ ነገር እዛ ያለልኝ ነገር ደርሳለሁ ብለን ዳገት የሚሆንብን የእግዚአብሔርን አሰራር እንደሚገባ ካለመረዳት ይመስለኛል። እና ተመልካቾቻችንም ለማበረታታት ሁላችንም በእግዚአብሔር ቃል እውነት እየታነጽን ትውልዳችንም እንደ እግዚአብሔር ቃል አሰራር የህይወት ስርዓቱን እየቃኘ እንዲሄድ በትንሽ ነገር ትልቅ ነገር ይሰራል።
አሜን። ስለዚህ በትንሽ ነገር እግዚአብሔር ትልቅ ነገር ይሰራል ብለናል።
እውነት ነው።
ከኛ ምን ይጠበቃል፣ ከሰው ምን ይጠበቃል የሚለውን ነገር
እውነት ነው። በጣም የሚገርመው ነገር መጽሐፍ ቅዱሳችን ምላሽ ጠባቂ መጽሐፍ ነው። እግዚአብሔር ትልቅ ነው ይልሽና በቃ ከተመ አይልሽም። በባህሪው መጽሐፍ ቅዱስ ምላሽ ይጠይቃል። ከአድማጮቹ፣ ከአንባቢዎቹ፣ ከአማኞቹ ምላሽ የሚጠብቅ መጽሐፍ ነው። ስለዚህ የእግዚአብሔርን አሰራር፣ የእግዚአብሔር የኃይል ታላቅነት፣ የትኛውም ነገር ይነግርሽና ከአንቺ ግን ምላሽ ይጠይቃል። መዳን በክርስቶስ ነው ብሎሽ እንኳን ምላሽ ከአንቺ ይጠብቃል።
እውነት ነው።
በክርስቶስ ኢየሱስ ለተሰራልሽ መዳን መውረስ የምትችይው አንቺ እመኚ ይልሻል። አምነሽ ደግሞ ባመንሽበት የህይወት ስርዓት ደግሞ ቀጥይ ይልሻል። ስለዚህ ምላሽ ይጠይቃል እና ወደ አመጣሽው ነገር ብዙ አገልጋዮች፣ ብዙ ትልልቅ ጥሪ የደረሳቸው ወጣቶች፣ በተለያየ መስክ እግዚአብሔር እዚያ ደርሳችኋለሁ ብሎ የነገራቸው ሰዎች እውነት ነው ከትንሽ ይጀምራል ብለናል። በውስጣችሁ ባለው ነው የሚባርከው ብለናል። ከምን ግን ምን ይጠበቃል የሚለው ግን መሰረታዊ አንድ ሁለት ነጥቦች ማንሳት እንችላለን። አንደኛው የምናነሳው ነገር ታማኝነት ነው። ሁለተኛ የምናነሳው ትዕግስት የሚለው ነውና አሜን ትጋት የሚለው ነውና ታማኝነትና ትጋት ከኛ ይጠበቃል።
ታማኝነትና ትጋት ከኛ ይጠበቃል ካልን ታማኝነትና ትጋት የሚለውን ነገር brief ብታደርግልን።
እውነት ነው። ታማኝነት ለእግዚአብሔርና ለተጠራልለት ነገር ታማኝ መሆን ይጠበቅብናል። ይሄ የእግዚአብሔር አሰራር ነው። አንደኛ ለጠራን ለእግዚአብሔር ታማኝ ሆኖ መገኘት በጣም አስፈላጊ ነው። ሁለተኛው ደግሞ ለተጠራንለት ነገር የሚሆን እኛ ጋር መምጣት አለበት። በዛው መሰረት መመላለስ መቻል ይጠበቅብናል። እና አንዱ ምሳሌ ወታደርነትን እናንሳ። ቀላል ምሳሌ አሁን ነገሩ እንዲገባ፣ ለምሳሌ አንድ ወታደር ሆኖ በወታደራዊ ዓለም ውስጥ ያለ አንድ ሰው በመጀመሪያ ለማን ታማኝ አለበት? ለቀጠረው ወይም ለሚገዛለት መንግስት ወይም ወታደር ለሆነለት መንግስት ምን መሆን ይጠበቅበታል? ታማኝ መሆን ይጠበቅበታል። ሁለተኛ ግን እንደተጠበቀ ሆኖ ለመንግስቱ ለወታደራዊ ዲሲፕሊን ደግሞ ታማኝ መሆን አለበት። ወታደራዊ ስነ ስርዓት የራሱ ደንቦች አሉት። አለበለዚያ እኔ የመንግስት ወታደር ነኝ እያለ የወታደርነት ስርዓት የሚጠብቀውን ነገር ለዛ ለስራ የሚሆን ዲሲፕሊን ከሌለው ግን የተሰጠውን ተልእኮ እንደሚገባ መጠቀም አይችልም። ጳውሎስም ስታየው የክርስቶስ በጎ ወታደሮች ብሎ ሲለን እንደ በጎ ወታደር ለክርስቶስ መጨከን ካለ እዛ ነገር ደግሞ we have to be discipline የሚለውን ነገር ማንሳት እንችላለን። እና ምሳሌዎች እናንሳ።
ስለ ትጋትና ስለ ታማኝነት በመጽሐፍ ቅዱስ ምን
መጽሐፍ ቅዱሳዊ አስረጆቹን እንዴት እንደባረካቸው እኔ ቲጂ ለምሳሌ ሩትን እንያት። በታማኝነት ምሳሌ ሩትን እናንሳት። በሞዓብ ምድር ኑኃሚን ወደዛ ምድር ከሄደች በኋላ እግዚአብሔር ሕዝቡን እንደጎበኘ ኑኃሚን ስትሰማ ልጆቿ ሞተዋል። የልጇ ሚስት ከነበረችው አንዷ ኦርፋና አንደኛዋ ሩት፣ ኦርፋ እዛው ነው የቀረችው። ሩት ግን በሕይወት ለሌለው ለባሏ እናት ታማኝ ሆና በዛ ምድረ በዳ ላይ አንቺ ጋር እመጣለሁ ትላታለች። እና የምትላት ነገር አምላክሽ አምላኬ ይሆናል፣ ሕዝብሽ ሕዝቤ ይሆናል። በምትሞችበት ምድር እንኳን እስከ ምን ድረስ ነው ታማኝ የምትሆነው ብለሽ ስትመለከቺ እስከ ሞት ድረስ። በጣም ነው impress የሚያደርገውና ታማኝ ሆና እስከ ሞት ድረስ ከአንቺ ጋር እከተላለሁ ስትል መጣች። የሚገርመው ነገር ግን ታማኝነቷን ያስገኘላትን ስንመለከት ትልቅ reward ነው ያገኘችው። ምክንያቱ ከቦኤዝ ጋር ኢዮቤድን ወለደች።
ኢዮቤድ የእሴይ አባት ሆነ። እሴይ የዳዊት አባት። ከዛ በኋላ ደግሞ ዳዊት ደግሞ የኢየሱስ ክርስቶስ ዘር ሐረግ አለ። እቺ ከአሕዛብ ምድር የመጣችው ሴት በኢየሱስ ክርስቶስ የዘር ሐረግ ውስጥ የገባች ሆና እናገኛታለን። እስከ ዛሬም እኛ ባናቃትም ስሟ ተጠቅሶ እናያለን። ታማኝነታችን to that extent ሊሄድ ይችላል ብለን እናስባለን። ትዕማርን አንሻት፣ የፋሬስና የዛራ እናት እንግዲህ የኢየሱስ ክርስቶስ የዘር ሐረግ ላይ ያለበት ነው። ትዕማርን ስትመለከቻት ታማኝ ሆና ያዕቆብ ከልጆቹ መካከል ሁለቱ ድሮላት ነበር። ከዛ በኋላ ልጆቹ ሞቱ። አሁንም ትጠብቀው ነበር፣ ግን ፈቃደኛ አልሆነም ያዕቆብ ሊሰጣት። እሷ ግን እየጠበቀች ነው። በኋላ ላይ ግን ትዕማር ከራሱ ከያዕቆብ ነው የምትወልደው እና ከኔ ይልቅ እሷ ጻድቅ ሆና ተገኝታለች ወይም ታማኝ ሆና ተገኝታለች የሚል concept እናገኛለን። ትጠብቀው ነበር። በኋላ ላይ ደግሞ የፋሬስና የዛራ እናት ሆነች። የፋሬስ እናት በዛ ሀረግ ውስጥ እናየው ታማኝነት ነውና በዚህ ከታማኝነት ጋር አንስተን ምናልባት ሌላ ሰው መርዶክዮስን በምን ታነሺዋለሽ?
መርዶክዮስን ማንሳት እንችላለን።
ከመርዶክዮስ አንሺውና መርዶክዮስን ምን ታይበታለሽ ከታማኝነት አንጻር?
እኔ መርዶክዮስን ሳስበው ምን ይላል መሰለህ መጽሐፍ ቅዱስ? ያለመናወጥ ያለመነሳት ጸንቶ ባየው ጊዜ ሀማ የተናወጠበት አንዱ መርዶክዮስ ያለመናወጥ ያለመነሳት እዛ ቦታ ላይ ሲያየው ነውና መርዶክዮስ እጅግ ታማኝ ሰው እንደነበረ።
ልክ ነሽ። እዛ ጋር ምንድን ነው የምናየው? እግዚአብሔር መርዶክዮስን ሲጎበኘው ከዛ ከፍተኛ ቦታ ላይ ሲያደርሰው ምን አግኝቶበት ነው እግዚአብሔር መርዶክዮስን? ሌሎች አይሁዳውያን እኮ ነበሩ። ሌሎች አይሁዳውያን ይኖራሉ። በጣም ብዙ ሕዝብ አለ። ሐማን ማስገደል የፈለገው እነሱን ነው። ከጥበቃ ሰራተኞችም ብቻውን መርዶክዮስ ብቻ አይመስለኝም፣ ሌሎችም ይኖሩ ይሆናል። ግን መርዶክዮስ ምን ተገኝቶበት ነው በንጉሥ አርጤክስስ ወደ ከፍታ የመጣው ስንል በመለኮታዊ አጀንዳ እግዚአብሔር አይሁዳውያንን መታደግ አለበት። እግዚአብሔር እንደ ግለሰብ መርዶክዮስን መባረክ አለበት፣ ከፍ ከፍ ማድረግ አለበት። ግን ምን ተገኘበት? የተገኘበት እዛው ጥበቃ ሰራተኛ ላይ ቅድም እንዳልሽው በአምላኩ ታምኖ ተዘልሎ የተቀመጠ ሰው ነው። ስራውን ግን በትጋት ነው የሚሰራው። ስራውን ግን በታማኝነት ነው የሚሰራው። ለዚህ ነው ፋይል ሲገለጥ ንጉሥ አርጤክሴስ የሆነ ፋይል ማገላበጥ ሲጀምር ያገኘው ፋይል ምን አገኘ ብለን ስንመለከት ያገኘው ፋይል መርዶክዮስ የሰራው መልካም ስራ ነው። ጥበቃ ሰራተኛ ነው። በጥበቃ ሰራተኞቹ ታማኝ ነው። ዮሴፍን ተመልከች። ህልም ፈቺ ነው ብለን ስንመለከት ዮሴፍ ታማኝ ሰው ነበረ። እዛ የፊጢፋራ ሚስት አብረህን ካልተኛ ስትለኝ no፣ ጌታዬ ሁሉ ነገር ሰጥቶኛል አላት። ጌታዬ ያልሰጠኝ አንቺን ነው። ስለዚህ ባልተሰጠኝ ነገር ላይ ልሄድ አይገባም ማለት። ስለዚህ የዮሴፍ ታማኝነት እዛ ጋር ታያለሽና ከቅዱሳን ምን ይጠበቃል ስንል አንደኛ ታማኝ፣ እግዚአብሔር ለዚህ ነገር ብሎ ታማኝ፣ ጳውሎስም ለስራው ታማኝ አድርጎ ስለቆጠረኝ ከዛ በኋላ ምን አደረገ? ሾመ። ከዛ ከተሾሙ በኋላ አካሄዱ ምን ነበረ ብለን ስንመለከት ይህን እናያልና በነገራችን ላይ ከንግድም አንጻር እግዚአብሔር ለንግድ ማሰማርቶ ትልቅ ደረጃ ያደርሳል ብለናል። ነጋዴም ለንግድ የሚሆን ባህሪ ሊኖረው ይገባል። በአምላኩ ይታመን፣ በንግድ ዲሲፕሊን ደግሞ እንደ እግዚአብሔር ቃል መመላለስ አለበት። ሐኪምም እንውሰድ። የሕክምና ባለሙያ የሆነ የእግዚአብሔር ሰው ምንድን ነው ማድረግ ያለበት? የሕክምና ባለሙያ የሆነው ለሙያው ታማኝ መሆን አለበት። ለሙያው ታማኝ መሆን አለበት ስንል እንደ እግዚአብሔር ቃል ለሆነ ሙያው ታማኝ መሆን አለበት። ያኔ ታማኝ በሆነለት ሲጎበኝ ሲያገኘው ከፍ ማለቱ አይቀርም። ግን ታማኝነትን እያጎደልን የሚጠበቅብን ነገር ሳናገኝ እግዚአብሔር ይባርከናል ወይም እግዚአብሔር ይጎበኘናል ብሎ ማሰብ አግባብ ላይሆን ይችላልና አንድ እሱ ለማለት ፈልጌ ነው።
ቅድም ስለ ትጋትና ታማኝነት አንስተን ነበር ጆን። እስቲ ስለ ትጋትና ታማኝነት የምትለንን ካለ።
አዎ፣ ቅድም ስለ ታማኝነት ስናነሳ ታማኝ መሆን አለብን። እግዚአብሔር እንዴት ነው ወደ ህይወታችን ምን ይጠበቃል ብለሽ አይደል አንስተን የነበረው? ታማኝነት አስፈላጊ ነው። በጣም ብዙ የሚያስፈልጉ ነገሮች ይኖራሉ። ከጊዜ ገደብ አንጻር ነው ሁለቱን ነገሮች ያነሳ ነውና ለዚህም እነ መርዶክዮስ የተጎበኙበት ሌሎችም ታማኝ ሆነው የተገኙት ሰዎች እናነሳለንና ቅድምም ልታወሪው የነበረ ስለ ቆነጃጀቱም አነሳሽ፣ ስለ 10 ቆነጃጅትና የ10 ቆነጃጅት ታሪክ ስትመለከች 10ሩ የተባለላቸውን ነገር ነው ሲጠብቁ የነበረውና በኋላ ላይ ግን ቸል ማለት ጀመር ወይ ዘይታቸው ያልቅባቸው ጀመርና ከዛም አንጻር ስናይ ለተባልነው ነገር ታማኝ ሆነን መጠበቅ አለብን ስንል ከዛ ጋር አያይዘን ትጋት የሚለው ነው። በጣም በጣም በነገራችን ላይ ትጋት በጣም ወሳኝ ነገር ነው። ትጋት በራሱ ግን መጀመሪያ ምንድን ነው? ምሳሌ ምዕራፍ 12 ቁጥር 27 ላይ ደስ ይለኛል። ለሰው ሀብቱ ምኑ ናት ይላል? ትጋቱ ናት። ሰነፍ አደን አይወጣም ይላል። ታካች የሆነ ሰው ለአደን አይወጣም ይላል። ለአደን ካልወጣ ደግሞ የሚያገኘውን ነገር ሳያገኝ ይቀራል። በቃ እየተመኘ ነው የሚቀረው። ነገር ግን እዛው አያይዞ ምን ይናገራል? ለሰው ሀብቱ ትጋቱ ናት የሚል ነውና እግዚአብሔር የተናገረን ነገር እንዲፈጽም ትጋት መጉደል የለበትም ብለን እንላለን። ትጋት ምንድን ነው ማንሳት እንችላለን። ትጋት ተጨማሪ effort ማሳየት ነው። ከዚህ በፊት ስናደርገው የነበረውን ያለማቋረጥ ማድረግ ነው። ከዚህ በፊት ስናደርገው ከነበረው ይልቅ ተጨማሪ የእውቀትም የጉልበትም የትኛውም ነገሮች እያነሳን መጨመር ተገቢ ነው ብለን ነው የምናስበው። ምሳሌ እናንሳ ሯጮቻችን። እንደውም እኛ ሀገር ሯጮች አንድ ጊዜ ትዝ ይለኛል ኃይሌ ገብረስላሴ ከጊዜ ጋር አያይዘው ሲናገር ምን ሰምቼዋለሁ?
መልካም።
በአንድ ሴኮንድ ምክንያት 1 ሚሊዮን አጥቻለሁ፣ በአንድ ሴኮንድ ምክንያት 1 ሚሊዮን ተሸልሜያለሁ የሚል ንግግር የሰማው መሰለኝና ግን ሯጮቻችን 25 ዙር ሲዞሩ 10 ሺውን ስታይ መጀመሪያ በጀመሩበት ፍጥነት ነው ወይ የሚሄዱ ስንል አይደለም።
አይደለም፣ እውነት ነው።
በኋላ ላይ የሚጨምሩት ተጨማሪ ኃይል አለ። አጠራቅመውት የቆዩት የመጨረሻ የድሉን አክሊል የሽልማቱን ሊወርሱ ከተፈለገ የሚያሳይ በጣም አድካሚ ነው መጨረሻ ኃይልሽ ላይ ስትጨምሪ። ነገር ግን የግድ ነው። ግን እንደሱ ባይሆን እንደ ማንኛውም ሯጮች እኩል እንግባ ቢባል የተሻለ ትጋትን ጥረትን ያሳየ የነገሩ ተሸላሚ ሊሆን ይችላል እና ትጋት አስፈላጊ ነው እንላለን እና ተመልካቾቻችንም እግዚአብሔር በሕይወታቸው የተናገራቸውን ነገር በአገልግሎት ሊሆን ይችላል፣ በንግዱ ስራ ላይ ሊሆን ይችላል፣ በትምህርት ዓለም ላይ ሊሆን ይችላል። በየትኛውም ነገር እግዚአብሔር ተናግሮ ወዳለለት ሊያደርስ እሱ የታመነ ነው። ግን ከኛ ከቅዱሳን ከክርስቲያኖች ግን ትጋትን ማሳየት ተገቢ ነው ለማለት ያክል ነው እና ትጋት በጣም አስፈላጊ ነገር ነው።
መልካም። ትጋትን ካነሳን እስቲ አንጻራዊ የሆነ ወይም ተቃራኒ የምንለው ስንፍና ብናነሳ፣ ስንፍና የሚለውን ነገር በሕይወታችን ብዙ ጊዜ ሰነፍ በመንገዱ አንበሳ አለ ይላል መጽሐፍ ቅዱስ እና እንዲሁ በቃ የምንፈራው ነገር አለ እና ይሄ ስንፍናውን አንዳንዴ እናመናፍሰዋለን።
ስንፍና ነው።
እስቲ እንዴት ታይዋለህ ጆን?
የተባረክን ሰነፎች ሆነናል እላለሁ እና አንዳንድ ጊዜ እናሳብባለን። ግን ስንፍና እግዚአብሔር ከሚጸየፋቸው ነገሮች አንዱ ሆኖ ከጉንዳን እንድንማር እንደውም ይነግረናል። አንተ ታካች ከጉንዳን ተግባር ተማር ብሎ ይናገራል። የጉንዳን ተግባሩ ምንድን ነው ብለሽ ስመ ክረምት ይመጣል ብሎ አስቦ፣ በሌላ አገላለጽ ወቅቶች መፈራረቃቸው አይቀርም። በነገራችን ላይ እዚህ ጋር ሆነን የነገን ወቅት መቀየር አንችልም።
እውነት።
በነገ ላይ አሸናፊ መሆን የምንችልበት ግን ራሳችን ላይ ግን መስራት እንችላለን። ስለ ነገ ክፋቱ ይበቃዋል ስለተባለ የነገን ክፋት መቀየር አትችይም። በነገ ክፋት ላይ ግን አሸናፊ ሆነሽ የምትሄጅበት ግን ዛሬ ላይ አቅም መፍጠር ትችያለሽ። ለዚህ ነው ክረምትና በጋ አለ፣ ብርሃንና ጨለማ አለ፣ ቀንና ሌሊት አለ። ይሄ የተደነገገ የፍጥረት ስርዓትና ሕግ ነው።
እውነት ነው።
ግን ብርሃኑ I mean ጨለማው መምጣቱ የማይቀር ከሆነ ጨለማ እንዳይኖር ብዬ አልገስጸውም። ጨለማው ይመጣል፣ ስርዓት ሆነዋል። ግን በጨለማ ውስጥ መመላለስ የምችልበት ግን መብራት ማብራት ብችል፣ መብራቱን መስራት ብችል ጨለማውን አሸነፍኩት ማለት ነው እንጂ በምኞት ብቻ ጨለማ እንዳይመጣ ብዬ ገስጫለሁ ምናምን ስል አይደለም የሚሆነው። ስለዚህ ያንን ለማድረግ በጨለማ ብርሃን አብርቶ ለመሄድ ብርሃኑን መስራት ይጠበቅብኛል፣ ወይም መግዛት ካለብኝ ለመግዛት የሚያስፈልጉ ነገሮች አሉና ላንሳ። በትምህርት ቤት አካባቢ የሚያጋጥመኝ ነገር ልንገርሽ። ለምሳሌ የዩኒቨርሲቲ ተማሪዎች አካባቢ ብዙ ጊዜ ውጤታቸው ጥሩ ሳይሆን ሲቀር በተለይ ክርስቲያኖቹ የሚያመካኙት አንዱ በጣም ብዙ ሰበብ ሊኖር ይችላል፣ ግን እንደ ምሳሌ ላንሳ ካልኩኝ ያለማጥናት ችግር ነው። እና ምን ይላሉ? ጌታ ከኔ ጋር ስለሆነ ችግር የለውም ይላሉ። እንደውም fellowship ላይ attend ሊያደርጉ ይችላሉ፣ ሊተጉ ይችላሉ። ለ fellowship ኡ የሚያሳዩት ትጋት ባልተናነሰ እግዚአብሔርን በትምህርቱ የእሱ ስለሆነ ምን ማድረግ አለባቸው? ትምህርታቸውን በተገቢ መከታተል መቻል አለባቸው። ግን ተገቢው የትምህርት ክትትል አያደርጉም። ተገቢው ጥናት አይኖርም። ተገቢው እንደ ተማሪ የተማሪ ዲሲፕሊን ስላለ እሱ አያደርጉም። ውጤት ሳይመጣ ይቀራል። እና አንዳንድ ጊዜ በማን ላይ ሊያማርሩ ሲፈልጉ ታያቸዋለሽ። እኔ ለጌታ ቤት ስሮጥ ብዬ ነው። አንዳንዶቹ እንደሱ ይላሉ። አንዳንዶቹ ደግሞ በመውደቃቸው የጌታ ፈቃድ ባይሆን ነው የሚል ያልሆነ መጽናናቶች ይታያሉና በክርስቲያኑ በኩል መታየት ያለበት ይሄ ነው። ትጋት አንዱ ዲሲፕሊን ነው። እግዚአብሔር ያለልን ነገር ለማድረስ ትጋት ይጠይቃል። ተቀብተው የተነሱ የምንላቸው አገልጋዮቻችንም እኮ ከታሪክም ወደ ኋላ አምጥተን ስናያቸው እኮ ያለ ትጋት የደረሱበት ማማ ላይ መድረስ አልቻሉም። እግዚአብሔር በውስጣቸው ለመስራት የተናገረውን ነገር ለማንበብ የሚሰራው በጸጋው ቢሆንም ጸጋውን ይዞ ለማስኬድ ግን በብርቱ ፈልጉ ይላል እኮ ጳውሎስ። ጸጋ ፍለጋ ላይ ስትመጪ በብርቱ ፈልጉ ሲባል ሌላኛው ሰው ከሚጸልይበት የጸሎት ጊዜ ይልቅ የተሻለ የጸሎት ጊዜ ይጠበቅብሻል ማለት ነው። ሌላኛው ከሚኖረው የጸሎት ህይወት ይልቅ የተሻለ የጸሎት ህይወት እንዲኖርሽ ይጠበቅብሻል ማለት ነው። ሌላ ሰው መጽሐፉን ለማንበብ ከሚኖረው ትጋት ይልቅ የተሻለ ትጋት ያሳያል ማለት ነው። ይሄ ሲባል እንደው በትጋታችን ጸጋውን አመጣ ነው ብለን ለመመጻደቅም አይደለም።
እውነት ነው።
ነገር ግን በእግዚአብሔር አሰራር ግን ሰነፍን እግዚአብሔር ይጸየፋል። ለዛ ነው ያ ሌባ በስንተኛው ሰዓት እንደሚመጣ አያውቅምና ሲተጋ የሚያገኘውን ይሾመዋል። ያኛውስ ሀኬተኛ አይ ጌታ ገና ነው የሚምጫው ገና ነው እያለ ቸል የሚለውስ ወዳልሆነ ነገር እንደሚጣል ይነግረናልና መጽሐፍ ቅዱሳዊ መርህ ነው።
እግዚአብሔር ይመስገን። አንድ ስልክ አንዳንድ ጊዜ ምንድን ነው እግዚአብሔር በጥቂት ነገር ይባርካል ብለናል እና ትጋት ግን በራሱ የሚያታክት ነገርም አለ።
እውነት ነው፣ እውነት ነው።
ባንዴ ነገር ላይሆን ይችላል። በጥቂት ነገር እግዚአብሔር ሲባርክ ነገሩ ወዲያው አይደለም ብለናል እና process አለው፣ ሂደት አለው ብለናል።
Process ሂደት አለው።
ይህ ለኖህ የተገባለትን ቃል ኪዳን እያስታወስኩኝ ነበር። ክረምትን በጋም እንዲህ በሕይወትህ አይቋረጥም ይላል እና ዛሬ የሆነ ዘርቼ የግድ ዛሬው ላይ አይደለም ነገሩ አይቋረጥም።
እውነት ነው፣ እውነት ነው፣
ግን አንዳንዴ ክረምት የሚመስል ነገር አለ። አንዴ ግን እንደከረመ ክረምት እንደሆነ አይቀርም ነገሩ እና ነገራችን ፍጻሜ ያለው ወደ ተሻለ ነገር እንሸጋገራለን።
እውነት ነው፣ እውነት ነው።
ግን ሂደት መከናወን ግን ሂደት ነው።
በሂደት ነው። አዎ
አዎ ሂደት ነው። በዚህ ውስጥ ግን በትንሽ ውስጥ የሚሰራው ትልቁ እግዚአብሔር ታምነን እንትጋ ነው መልእክታችን።
እውነት ነው፣ እውነት ነው።
እና እስቲ ስለ መታከት ትንሽ የምትለን ነገር ካለ።
እንዳልሽው አሁን ለምሳሌ በጣም አሰልቺ ነው። የኖህን እድሜን ስታዩ መጀመሪያ በ500 ዓመቱ ነው እግዚአብሔር የጠራው፣ ማለት መገለጡን የሰጠው ወይም እግዚአብሔር ምን ሊያደርግ ፈልጎ ነው። ከዛ በኋላ ኖህ ምን ማድረግ አለበት ብለን ስንመለከት የሚጠበቅበት ትጋት ይጠበቅበታል ነው። 100 ዓመት ነው የፈጀበት። በ100 ዓመት ውስጥ ምንም ዝናብ የለም፣ ምንም የሆነ ነገር የለም። 100 ዓመት ያ ማለት የእድሜው አንድ ስድስተኛ ማለት ነው። 1/6 of his age was process ላይ ነው። ያሰለቻል በጣም። ሌላም ነገር ላይ ለዚህ ነው እኮ የምትዘገይ ተስፋ ልብን ታሳዝናለች ሲለን መጽሐፍ ቅዱስ፣ የምትጠብቂው ነገር ወዲያው ወደ መምጣት ሳይሆን ሲቀር ወደ ኋላ የማፈግፈግ ሌሎች ነገሮች ይኖራሉ። ግን ጻድቅ በእምነት በሕይወት ይኖራል ሲባል ጻድቅ በእምነት ወደ ኋላ በሚያፈገፍግስ እግዚአብሔር ደስ አይሰኝም። ስለዚህ በዛ መጽናትን መቆምን ያሳያል ማለት ነውና ትጋት መጀመሪያ በትክክል መቆም አለብሽ። ባመንሽበት በሆነ ነገር ላይ እዛ ጋር ቆመሽ ተጨማሪ ጥረት እያደረግሽ የምትቀጥይበት ነው። መታከትስ እንደውም መጀመሪያ ከነበርሽበት ነገር በነፍስሽ ዝለሽ ወደኋላ ማፈግፈግ ነው። በጣም ብዙ ሰዎች ንግዳቸው በጣም prosper እንዲያደርግ ይፈልጋሉ። አገልግሎታቸው በጣም እንዲሰፋ ይፈልጋሉ። በተለያየ ነገር ግን ተገቢውን ትጋት ሙያው ዘርፉ የሚጠይቀውን ትጋት አይኖርምና ቅድም ያነሳሻት ክርስቲያኖች እግዚአብሔር ትልልቅ ነገር ነግሮናል፣ እዚህ ያደርሰናል ምናምን ስንል ይሄ ትጋት ነገሮች አሉና ከመታከት መታከት ወደ ኋላ ማፈግፈግ ነው። በነፍስ ዝሎ መፍረክረክ ነው የሚሆነው። በቃ ቢቀርብኝስ የሚሉ ነገሮች አሉ። ጸሎትም ስታስብ ደህና ስንጸልይ እንቆይና የሆነ ሰዓት ላይ እናቆማለን። መጽሐፍ ቅዱስ ግን ሳታቋርጡ ምን በሉ ሳታቋርጡ ጸልዩ ይላል መጽሐፍ ቅዱስ።
ጸልዩ ይላል።
ግን ቀላል ነው ማለት ግን አይደለም መጸለይ። አሁንም በመንፈስ ቅዱስ እርዳታ የምናደርገው ቢሆንም ጸጋው የሚያግዘን ቢሆንም አሁንም እሱ እንዳለ ሆኖ ግን መዛል ግን አለ። በተለይ መልስ የሌላቸው በሚመስሉ ነገሮች ስለ ዮሴፍ ቁጥሩ ምሳሌ ሊሆን ይችላል። ዮሴፍ እግሮቹ በብረት ደከሙ፣ ብረት በርም ተዘጋበት፣ ቃሉ እስኪደርስ ድረስ ቃሉ ፈተነው ብሎ ይናገራል። እና በጣም ከባድ ነው ስታየው፣ እደርስበታለሁ ብለሽ የምታስቢውን ጉዞ ምንም ነገር የለም። ግን persistence ግን አስፈላጊ ነው የሚሆነው ማለት ነው። እዛ ጋ ግን መጠበቅ አለብሽ ማለት ነው። እና መታከት ከቆምንበት እንደውም መንሸራተት ነው።
ስለዚህ ተመልካቾቻችን እግዚአብሔር የተናገራቸውን ነገር በሕይወታቸው የሚፈጽምበት ተገቢው ትጋት በተለይ ክርስቲያኖች ማሳየት አለብን። አንዱ የምታማውስ ይመስለናል አይደል?
አንድ ነገር በዚሁ ስለ ትጋት እያነሳን ነው እና እየተጋን እያለ መታከትም ሊያጋጥመን ይችላል ብለናል እና በመታከት ውስጥ ያለው ደግሞ የህይወት መሰራት አለ።
ይመጣል ብለናል። አዎ እውነት ነው።
እግዚአብሔር ወደ ሀሳቡ ወደ እቅዱ ሲያራምደን ኢየሱስ ክርስቶስ ማንሳት እንችላለን። ከደረሰበት መከራ መታዘዝን ተማረ ይላል።
መታዘዝ ምንም እንኳን ልጅ ቢሆን ማለት ነው።
ያ ስለዚህ እስቲ በዚህ ዙሪያ ጆን።
አዎ በጣም መጽሐፍ ቅዱስ በጣም ከሚያበረታታን ነገር ትጋት ነው። በነገራችን ላይ በተሰማራንበት ባለንበት ነገር ሁሉ ላይ በተባለልና በምንጠብቀው እንደርስበታለን በምለን በምናፍቀው እግዚአብሔር አደርሳለሁ ባለን ነገር ላይ እግዚአብሔር አንዱ አሰራሩ ቅድም ጀምሮ እያልን ያለን የእግዚአብሔር አሰራር ከሰዎች ምን ይጠበቃል ስለሆነ ትጋት በጣም ተገቢ ትጋት። ለዚህ ነው ጌታ ኢየሱስ ክርስቶስ ሊሰቀል ሊያዝ በነበረባት ምሽት ላይ ደቀ መዛሙርቱን ሊያበረታታቸው የሞከረው በጸሎት እንዲተጉ ነው። በጣም ትጉ ይላቸዋል። እና እንደውም መጨረሻ ላይ ጴጥሮስ ምንድን ነው የሚለው? ጴጥሮስ ሰይጣን እንደ ስንዴ ሊያበጥርህ ለመነ፣ እኔ ግን አብዝቼ ጸለይኩልህ or kind ብሎ ሲናገር ታየዋለች። ጴጥሮስ ግን ሲመጣ ግን ኢየሱስ እሱ እየጸለየ ቆየና መጥቶ ሲያያቸው ግን ይተኛሉ፣ ይቀሰቅሳቸዋል። እና የሚላቸው ነገር አንድ ሰዓት እንኳን መትጋት አቃታችሁ ይላል። አሁን ባለንበት ዘመን አንድ ሰዓት አላውቅም፣ ግን ትጋት መጽሐፍ ቅዱስ encourage የሚያደርግ ነውና በተለይ በብዙ መልኩ እግዚአብሔር ተናግሮን ላለ ነገር ላይ ስራ አይደለም። በተለይ እምነት ብለን ስለምናሳብብ እኔ አምናለሁ እንልና ግን ዲሲፕሊኑ የተጠራንለትን የሚጠበቅብንን ነገር ለመሆን ግን የምንቸገርባቸው አጋጣሚዎች ይፈጠራሉና ለዚህ ነው ትጋት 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 አስፈላጊ ነው ብለን እያነሳን ያለ ነው።
Okay፣ ወደ ማጠቃለያ እየሄድን ፕሮግራማችንን እናጠቃልል ነውና መንፈሳዊ ነገር ስለሆነ ተግዳሮት፣ የሚያታክት ነገር፣ ውጊያ አለው ብለናል እና እነ ጴጥሮስ ስናነሳ እዚህ ላይ ለጸሎት ታከቱ።
እውነት ነው፣ እውነት ነው። ምንም ጥያቄ የለውም። እውነት ነው፣
ሌሊቱ ሙሉ እኮ መረባቸውን እየጣሉ በባዶ ሲተጉ ነበር።
እውነት ነው።
እዚህ ጋር ግን መንፈሳዊ ነገር ስለሆነ ተግዳሮት አለው።
ምንም ጥያቄ የለውም።
መንፈሳዊ ነገር በቃ የሚያታክት የሚመስል ነገር ውጊያዎች አሉት። በዚህ ውስጥ ግን አንታክት፣ በትንሹ ውስጥ የሚሰራ ትልቁ እግዚአብሔር ታምነን እንትጋ እያልን ነው።
እውነት ነው፣ እውነት ነው።
ወደ ማጠቃለያ እየሄድን ስለሆነ የምትለውን።
ምንድነው የምንለው? ከባለፈው ሳምንት ጀምረን ያወራንበት የእግዚአብሔርን አሰራር እናስተውል እያልን ስለነበረ አንደኛው እግዚአብሔር እንዴት ይባርካል በሕይወታችን የተናገረው ነገር ወደ ፍጻሜ ለማምጣት ሲፈልግ አይኖቻችንና ልባችን ውጭ ላይ ከሚያድሩ ይልቅ እኔ ውስጥ እግዚአብሔር እናስቀምጠዋል። ምን ሙያ አለኝ፣ ምን እውቀት አለኝ፣ ምን ሀሳብ አለ፣ ምን ማድረግ እችላለሁ የሚሉት ነገሮችን ተመልክተን እግዚአብሔር ባለን ነገር ላይ ያለውን አውጥቶ እንደሚሰራ በመታመን ተመልካቾቻችንም እግዚአብሔር ያለላቸውን ነገሮች ወደዛ እንዲመጡ መጀመሪያ ራሳቸውን እንዲያዩ ምንድነው እጃቸው ላይ ያለው እንዲል አንስተን ነበር። ሁለተኛ ላይ እንዳይንቁት እጃቸው ላይ ያለው የትኛውም ነገር። በነገራችን ላይ አነሳታለሁ ብዬ አስቤ የነበረው ባለፈው አንድ ፕሮግራም ላይ training እየሰጠው የስራና ክርስትና በሚል ስልጠና እየሰጠሁ ነበርና ከዛ ምሳሌ እንዲሆኑ ሶስት እንግዶች ነበሩኝ ለስልጠናውና በጣም የሚገርምሽ ነገር ያቺ እህት ወደ ሚዲያ እንድትቀርብ ፈቃደኛ ስላልሆነች እንጂ ብትመጣልኝ ጠየቅኳት ምን እንዳላት። ዩጋንዳ ሰፋፊ እርሻ መሬት አለኝ አለችኝ። ደቡብ አፍሪካ ውስጥ ህንፃ አላት። እዚህ ኢትዮጵያ ውስጥም በጣም በብዙ ስራ ላይ ተሰማርታ ያለች እህት ናትና ወደ 800 የሚሆኑ ሰራተኞች አሉ አለችኝ። በጣም አንድ ጥያቄ ጠየቅኳት። ትልቁ ደሞዝ የምትከፍይው ስንት ነው አሁን ብዬ ጠየቅኳት እና እየሳቀች እንደው ልንገረው ብላ 50,000 ብር አለችኝ ለአንድ ደሞዝተኛ የምትከፍለው። ግን እቺ ሴት ማን ነበረች? ወደኋላ ታሪኳ እንዴት ነበር ስላት በፍጹም በህይወቴ ድህነት የሚባል ጸየፍ ስለነበረ ተማሪ ሆኜ በ75 ሳንቲም ገብስ ቆሎና ገብስና በ25 ሳንቲም ኑግ ገዛሁና ስራ የጀመርኩት በሱ ናት ብላ ነገረችኝ ያቺ እህት። እና I wonder። ስለዚህ ከዛ በኋላ ምን ታይባታለች እቺ ሴት ግን በጣም ትጉ ናት። ለትጋትሽ ሚስጥር ግን ምን ነበር ስላት ድህነትን በጣም ነበር ምጠላው አለች። ድህነት በጣም እጠላው ነበር። ያንን ጥላቻ ሽሽት መትጋት ነበረብኝ። ስለዚህ በእግዚአብሔር principle አምን ነበር አለች እና በመትጋት ያሳየቻቸው ነገሮች ነበሩ። ስለዚህ ተመልካቾቻችን በእግዚአብሔር አሰራር ይሄ እንዳለ ስንፍና የእግዚአብሔር ባህሪ እንዳልሆነ መትጋት አለብንና ይሄን ለማለት ነው።
እግዚአብሔር ይመስገን ፕሮግራማችንን እያጠቃልል ነው። ምንድነው አንድ ነገር ስናነሳ ዮሴፍን አነሳን፣ አብርሃምን አነሳን፣ ሙሴን አነሳን እና ያው ፍጻሜያቸውን ከዚህ እዚህ ጋር ስንለው ስንተርከው ነገሩ አጭር ነው።
እውነት ነው።
ሂደቱ ግን እንደዛ አይደለም። የሚያታክት ነገር አለ። በዛ ውስጥ ግን እግዚአብሔር ታማኝነቱን እየገለጠ በትንሽ ነገር እንዴት ነገራቸውን እንደለወጠ ለሕይወታችን ብዙ ትምህርቶችን አግኝተናል። እግዚአብሔር ይመስገን።
አሜን።
ስለዚህ ማጠቃለያ ሀሳብ ካለህ ተናግረህ ተመልካቾቻችንን እንድትሰናበትልን ጋብዛለሁ።
Okay፣ ተመልካቾቻችን፣ ይሄ የምትከታተሉት የባላደራ ፕሮግራማችን ነው። እንግዲህ እግዚአብሔር በሕይወታችን የተናገረው እንዴት እንደሚፈጽም ከቲጂ ጋር አብረን ቆይታ አድርገናል። ለሚቀጥለው ጊዜ ይዘንላችሁ የምንቀርበው በዚህ ምሳሌ ሊሆኑን የሚችሉ በአቅራቢያችን ያሉትን እግዚአብሔር ከትንሽ ነገር፣ እግዚአብሔር በውስጣቸው ካለው ነገር ባሳዩት ትጋት የት ደረጃ ላይ ደረሱ የሚለው የቀጣይ ፕሮግራም እንግዶቻችን ይሆናሉ ማለት ነው። እሱንም እንድትከታተሉ እየጋበዝን እስካሁን ከኛ ጋር ስለነበራችሁ የሰማይ አምላክ እግዚአብሔር ይባርካችሁ። በሚቀጥለው ጊዜ እንገናኝ። ተባረኩ። አሜን።